ለአንድ ሀገር ኢኮኖሚያዊ እድገት የኤሌክትሪክ አገልግሎትና ኃይል ዘርፍ ወሳኝ ሚናን ይጫወታል። ለዚያም እንደ ሀገር በኤሌክትሪክ አገልግሎት ማህበረሰቡን ተደራሽ ለማድረግ በርካታ ስራዎች ሲሰሩ ቆይተዋል። የኢትዮጵያ ኤሌክትሪክ አገልግሎት በተጠናቀቀው የ2016 ዓ.ም. አዳዲስ ደንበኞችን በማፍራትና አዳዲስ ከተሞች ላይ ኤሌክትሪክን ተደራሽ በማድረግ ረገድ ውጤታማ ተግባራትን አከናውኛለሁ ብሏል። ተቋሙ በ2016 የነበረውን እቅድ ለማሳካት ባደረገው ርብርብ በበጀት ዓመቱ 427 ሺህ ደንበኞችን የአገልግሎቱ ተጠቃሚ ከማድረጉ ባሻገር 116 አዳዲስ ከተሞችን በኤሌክትሪክ መስመር እንዲገናኙ ማድረጉን በማሳያነት ጠቅሷል። በገቢ ደረጃ የእቅዱን 90% ያህል መሰብሰብ ችሏል።
በበጀት ዓመቱ ከደንበኞች አገልግሎት አንጻር ወደ 427 ሺህ የሚሆኑ አዳዲስ ደንበኞችን በበጀት ዓመቱ ለማገናኘት ችለናል። ከአዳዲስ ከተሞች ደግሞ ወደ 116 የሚሆኑት ከእቅድ በላይ ነው achieve ያደረግነው። አዲስ ደንበኞችን 71% ነው አፈጻጸሙ እና ከገቢ አንጻርም አጠቃላይ ካቀድነው ወደ 90% አካባቢ ገቢ ለመሰብሰብ ጥረት አድርገናል።
የኢትዮጵያ ኤሌክትሪክ አገልግሎት በከተማዋ በተከናወኑ የኮሪደር ልማት ስራዎችም ከከተማ አስተዳደሩ ጋር በመቀናጀት ውጤታማ ስራ መስራት የቻለበት ዓመት ስለመሆኑ የጠቆሙት የአገልግሎቱ ዋና ስራ አስፈጻሚ ሽፈራው ተሊላ፣ በተለያዩ አካባቢዎች በግጭት ምክንያት የተጎዱ የመብራት መሰረተ ልማቶችን በመጠገን ረገድም የተሻለ ስራ ተከናውኗል ብለዋል።
አንዳንድ ደግሞ ችግር ባለባቸው አካባቢዎች በነበረው conflict በመሰረተ ልማት ላይ የደረሱ ጉዳቶች አሉ። በዚህም ምክንያት አገልግሎት የተቋረጠባቸው ደንበኞችን መልሰን አገልግሎት ለመስጠት ጥረት አድርገናል በበጀት ዓመቱ።
የኤሌክትሪክ ኃይል ዘርፉ የኃይል ማመንጨት፣ ማስተላለፍና ማሰራጨት ስራን ያጠቃልላል የሚሉት የውሃና ኢነርጂ ሚኒስቴር የኢነርጂ ዘርፍ አማካሪ ጎሳዬ መንግስቴ፣ በህዳሴ ግድብ አማካኝነት ከጂኦተርማል፣ ከንፋስና ከፀሐይ አማራጭ ኃይልን የማመንጨት ስራዎች በአግባቡ እየተሰሩ ነው ይላሉ። ይሁንና የሚመነጨውን ኃይል ወደ ህብረተሰብ ማድረስ ላይ የሚስተዋሉ ክፍተቶች መኖራቸውን አልሸሸጉም።
ያው በተለይ በኃይል ማመንጨቱ በኩል ያው እየተሰራ ያለውን ስራ፣ በህዳሴ ግድብን በኩል፣ በኃይል ማመንጨቱ ዘርፍ በኩል እየተሰራ ያለበት ሁኔታ አለ። አሁን እንደ ኃይል ማመንጨቱ አይደለም ትልቁ አሁን ፈተናችን፣ ያለውን የኃይል ማመንጫ ግድቦቻችንም ይሁኑ ሌሎችም በአጠቃላይ የሚያመነጩትን ያንን ለህብረተሰቡ የማዳረስ ላይ፣ የ transmission መስመሮችን የመስራት፣ የ distribution መስመሮችን የማዳረስ በየክልሉ በሁሉም ቦታ እና እዛ ላይ ትልቅ ርብርብ እየተደረገ ነው ያለው። በአጠቃላይ እንግዲህ ያው ኤሌክትሪክ ዘርፉ ያው የማህበራዊ ኢኮኖሚ እድገቱ ዋና መሰረት ስለሆነ እዛ ላይ ያው ብዙ ስራዎች እየተሰሩ ነው።
ምንም እንኳን መንግስት እንደ ሀገር የኤሌክትሪክ ተደራሽነትን ለማረጋገጥ በሚያከናውናቸው ተግባራት የተለያዩ ተግዳሮቶች ቢገጥሙትም፣ የኢትዮጵያን የኤሌክትሪክ ሽፋን ግን በየዓመቱ 2% እያሳደገ ነው ተብሏል። የሀገሪቱን የኤሌክትሪክ ሽፋንም 54% ከማድረስ አላገደውም። ያም ቢሆን በዘርፉ በሚደረገው ርብርብ የሚወድሙ መሰረተ ልማቶች መልሶ መስራት ከፍተኛ ቀውስን እያስከተሉ ነው። ይህ በህዝብና በሀገር ኢኮኖሚ ላይ የሚደርስን ጫና ህዝብ ሊጠብቅና ሊከላከል እንደሚገባም ተጠቁሟል።
እንደ ሚኒስቴር መስሪያ ቤትም የሚመለከተን ስለሆነ በኤሌክትሪክ access ኡ በኩል ወይም ህዝቡን ኤሌክትሪክ ከማዳረስ አኳያ የተሰራውን ስራ 54% ስንል የብዙ ነገሮች ውጤት ነው ከኋላ ያለው። እንግዲህ በየአመቱ በ average ስናየው እንግዲህ 2% ያህል እድገት እያሳየ ነው almost የመጣው ማለት ይቻላል።
እየፈተነን ያለው አሁን መሰረተ ልማቱ ላይ የሚደርሱ ጉዳቶች ነው። እነዚህ መሰረተ ልማቶች የተለያየ አይነት ጉዳት ይደርስባቸዋል። አንደኛው ከስርቆት ጋር የተገናኘ፣ አንዳንድ ደግሞ የጸጥታ ችግር ባለባቸው አካባቢዎች መስመሮች ላይ የሚደርሱ ጉዳቶች አሉ። ይሄ ጉዳት ደረሰ ማለት በዋናነት በተቋማችን ላይ ብቻ ሳይሆን ጉዳቱ በእያንዳንዱ ተጠቃሚ ማህበረሰብ፣ በኢትዮጵያ ሕዝብና ኢኮኖሚ ላይ የሚደርስ ጉዳት ነው። ስለዚህ ይህንን ህዝባችን መረዳትና መከላከል አለብን። ይሄን ካደረግን እኛ ያላገኘነውን እድል ያላገኙ ደግሞ በገጠር ያሉ ማህበረሰቦች አሉ። ለነሱ አገልግሎት ለመስጠት አቅም ይሰጠናል ማለት ነው።
የኢትዮጵያ ኤሌክትሪክ አገልግሎት ዘርፍ የተገልጋይ እርካታን በተመለከተ በገለልተኛ ወገን ባስጠናው ጥናት 61% እርካታ የተመዘገበበት ተቋም መሆኑ ተመላክቷል። ለዚህ ዋነኛ ችግር የአገልግሎቱ ዘርፍ በዘመናዊ መንገድ ያለመመራቱ ነውና በ2017 በጀት ዓመት ዘርፉን ለማዘመን በቴክኖሎጂ የታገዘ ስራን ለመስራት ውጥን መያዙን ሰምተናል።